ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የቅድስት ቤተክርስቲያን ልጆች፣ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን ከረማችሁ? በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደ እግዚአብሔር መልካም ፈቃድ ዛሬም የምንነጋገረው የመጽሐፍ ቅዱስን ትምህርት ነው። መጽሐፍ ቅዱስ ትምህርት የብሉይ ኪዳን ኦሪት ዘፍጥረትን ነው እየተማማርን ያለ ነው። ዛሬ ኦሪት ዘፍጥረት ምዕራፍ 35ን እናያለን ማለት ነው። ምዕራፍ 35ን ስንመለከተው ዘከመ ባረኮ እግዚአብሔር ለያዕቆብ፣ እግዚአብሔር ያዕቆብን እንደባረከው ነው የሚለው። ያዕቆብ እንዴት ተባረከ? እግዚአብሔር እንዴት ባረከው? የተባረከበት ምክንያት ምንድን ነው? ለምንስ ባረከው የሚለው፣ መባረክስ ማለት ምን ማለት ነው የሚለውን ነገር በዚህ ምዕራፍ ላይ በግልጽ ይነግረናል ማለት ነው። ወይቤሎ እግዚአብሔር ለያዕቆብ ተንሥእ ወሑር ውስተ ቤቴል ወንበር በህየ ወግበር በህየ መሥዋዕተ ለእግዚአብሔር። እንግዲህ አሁን ይሄ እየነገረን ያለው ምንድን ነው? እግዚአብሔርም ያዕቆብን እንዲህ ተናገረው፣ ተነስና ወደ ቤቴል ሂድ ያለው። ቤቴል ማለት ለኢየሩሳሌም ምስራቃዊ ቦታ የሆነ ማለት ነው። ያ ምስራቃዊ ቦታ ማን ነው የሚለው ስንመለከተው ቀድመን እንደተመለከትነው በተደጋጋሚ በዚህ በኦሪት ዘፍጥረት ላይ በተለይ 28ኛው ምዕራፍ ላይ እንዳየነው መጀመሪያ ከወንድሙ ከኤሳው ተጣልቶ ከአባትና ከእናቱ ከያዕቆብና ከርብቃ ከይስሐቅና ከርብቃ ተለይቶ ዮርዳኖስን ተሻግሮ ወደ ሶሪያ ስደት በጀመረበት ጊዜ መሽቶበት ያደረበት ቦታ ሎዛ የሚባለውን ሰመዮ ቤቴል፣ ቤቴል ብሎ ጠራው። ቤቴል ቢል ቤተ እግዚአብሔር፣ የእግዚአብሔር ቤት ማለት ነው ቤቴል ማለት ብለን ነበረ። አሁን እየነገረን ያለው ይህንን ነው። ወደዚያ ወደ ቤቴል ውጣ አለውና ወደ ቤቴል ወጣ። ወበህየ ነደቀ ምሥዋዐ ለእግዚአብሔር፣ እግዚአብሔር መስዋዕት የሚቀርብበትን በዚያም ቤተ ክርስቲያን ሰራ ማለት ነው። በእርግጥ በዚያ ቤተ ክርስቲያን ሕንፃ ባይኖርም በዚያን ጊዜ ድንኳን ጥለው እግዚአብሔርን የሚያመሰግኑበት በዚያ ቤተ ክርስቲያን ተብሎ የሚጠራው ድንኳን ስለሆነ ነው። በዚያ እግዚአብሔርን ማመስገን እንዲጀምር እግዚአብሔር መርቶት ወደዚያ መሄዱን ነው። ወገብረ በህየ መሥዋዕተ ለእግዚአብሔር፣ በዚያ መስዋዕት ለእግዚአብሔር ማቅረቡን ነው። ከገጸ ኤሳው ወተኀጥአ እምገጸ ኤሳው እኁሁ ይላል። ከወንድሙ ከኤሳው ፊትም ወደዚያ ከሴይር ወደ ቤቴል እንዲወጣ ተደርጎ በዚያ ለእግዚአብሔር መስዋዕት ማቅረብ መጀመሩን ነው። ወይቤሎሙ ያዕቆብ ለሰብአ ቤቱ ወለኵሎሙ እለ ምስሌሁ፣ ከሱ ጋር ላሉትና ለቤቱ ሰዎች አሰስሉ እምኔክሙ ዛተ አማልክተ፣ ይህንን አምልኮተ ጣዖት ከአሁን በኋላ አስወግዱ። ምንም አይነት አምልኮተ ጣዖት የሶርያም ይሁን የሴይርም ይሁን የፍልስጤም ይሁን የኤዶምያስም ይሁን ማንኛውም አምልኮተ ጣዖትና ልምድ ካለ እንደዚህ አይነት ነገሮች ካሉ ከቤቴ አስወጡ ብሎ ርኩሰትን ሁሉ ማስወገዱና ለእግዚአብሔር ራሱን የለየ ሰው ያዕቆብ መሆኑን ነው። ወተንሥኡ ንዕርግ ውስተ ቤቴል፣ ወደ ቤቴል እንውጣ አላቸው። ወንግበር በህየ ምሥዋዐ ለእግዚአብሔር፣ በዚያም ለእግዚአብሔር መሠዊያ እናዘጋጅ። ዘሰምዐኒ በዕለተ ምንዳቤየ፣ በመከራዬ ሁሉ የሰማኝ፣ ዘሀሎ ምስሌየ፣ ከኔ ያልተለየኝ፣ ወአድኀነኒ በፍኖትየ፣ ከነጣቂዎች ሁሉ በመንገዴ ሁሉ እየታደገኝና እያዳነኝ አምላኬ ለእሱ መስዋዕት እናቀርባለን፣ ወደ ቤቴል እንሂድ ብሎ ቤተሰቡን ሁሉ አጠቃላይ ሰብአ ቤቱን ይዞ መውጣቱን ይነግረናል። ወኀብጎ ለያዕቆብ ኵሎ አማልክተ ነኪር፣ ይሄንን አምልኮተ ጣዖት የነበረውን ሁሉ አጠቃላይ የአምልኮ ባዕድ የነበረውን የተለያየ የአመለካከት አስተሳሰባቸውን ከውስጣቸው አስወግደው የጣዖት አምልኮ ለዚያ የሚቀርቡ ነገሮችን ሁሉ አጠቃላይ ለያዕቆብ እንካ ይህን አንተ እንዲያደረግክ አድርገው ብለው መስጠታቸውን ነው። ያዕቆብ ደግሞ ያንን አምልኮተ ጣዖትን ሁሉ ቀጥቅጦ ማጥፋቱንና ፍጹም ሕዝቡንም ራሱንም ለእግዚአብሔር ማዘጋጀቱን ይነግረናል። ወኮነ ፍርሃተ እግዚአብሔር ላዕለ እማንቱ አህጉር። እንግዲህ ፍርሃት ሆነ በዚያ ሀገር ላይም እግዚአብሔርን መፍራትን በዚያ ሀገር ሆነ። ፍርሃተ እግዚአብሔር እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ ከእግዚአብሔር ውጭ ሌላ አምላክ የለም። ሌሎች አማልክት ከዚህ በኋላ በአእምሯችንም በልባችንም የሉም። በዓይናችንም አናያቸውም፣ በእጃችንም የምንይዘው የምንንከባከበው ግብር የምንገብርለት አማልክት የለም ብለው ሁሉም የሰው ልጆች ሁሉ እግዚአብሔርን ፈርተው ማምለክ መጀመራቸውም ይነግረናል። ዐውዶሙ ደቂቀ እስራኤል ወድኅሬሆሙ፣ በአደባባያቸውም ከኋላቸውም ወገጾም በፊታቸውም ለደቂቀ እስራኤል ለእስራኤል ልጆች በፊት በኋላም አጠቃላይ አምልኮተ ጣዖት እንደሌለባቸውና እግዚአብሔር እንደሚያመልኩ በዝርዝር የተነገረበትና ሕዝቡም ወደ አንድ ልብ መምጣታቸው ነው። ወበጽሐ ያዕቆብ ውስተ ሎዛ፣ ወደ ሎዛ የምትባለው ይእቲኬ ከነአን፣ ወደ ከነአን ምድርም እርሱ ወጣ። ወነደቀ በህየ መስዋዕ ወሰመዮ ስሞ ለውእቱ መካን ቤቴል፣ በዚያንም መስዋዕት መሰዊያ አዘጋጀ፣ ስሙንም ቤቴል ብሎ ጠራው። እስመ በህየ አስተርአዮ እግዚአብሔር አመ ተኀጥአ እምገጸ ኤሳውሁ፣ ከወንድሙ ከኤሳው ፊት በጠፋ ጊዜ እግዚአብሔር በዚያ ተገልጾለታልና ቤቴል ብሎ ጠራው። ቤቴል ብሂል ዘበዕብራይስጥ ልሳን ቤተ እግዚአብሔር። ቤቴል ማለት ደግሞ በዕብራይስጥ ቋንቋ የእግዚአብሔር ቤት እንደማለትም ነው። የመስዋዕት ቦታ እግዚአብሔርና ሰው የሚገናኝበት ማለት ነው ብሎ ተርጉመውታል። ወሞተት ዲቦራ ሐፃኒታ ለርብቃ፣ ርብቃን ያሳደገቻት ዲቦራ ሞተች። ወተቀብረት በታሕቱ እምነ ቤቴል ኀበ ዕፀ በለስ በለሶን፣ በበለሶን እንጨት ስር ከዚያውም ደግሞ በቤቴል ተቀበረች ይላል። ርብቃን ያገለገለች ርብቃን ያሳደገችው ዲቦራ የምትባል ሴት ነበረችና እሷ መሞቷን ይነግረናል። ወአስተርአዮ ለያዕቆብ እግዚአብሔር አመ ወፅአ እማእከለ አፍላገ ዘሶርያ ወባረኮ። ከሶርያ ወንዞች ከዚያ ተለይቶ ከወጣ በኋላ እግዚአብሔር ታየውና አብርሃምን ባረከው፣ ያዕቆብን ባረከው፣ ይቅርታ። ወይቤሎ እግዚአብሔር ኢይሰመይ ስምከ ያዕቆብ ዳእሙ እስራኤል። አሁን መባረክ የሚለው ላይ እንግዲህ ከዚህ ላይ ነው። ያዕቆብ መባል ምንድን ነው የተባረከው? ማን የባረከው? እንዴት ተባረከ? ባራኪው እግዚአብሔር ነው። ተባራኪ ያዕቆብ ነው። ቡራኬው ምንድን ነው ከተባለ እስካሁን ድረስ ስምህ ያዕቆብ ነበረ። በጣም በሚገርም ሁኔታ መጽሐፍ ቅዱስ እስካሁን ድረስ ያለው ያዕቆብ ያዕቆብ ከእናቱ ማኅፀን ከርብቃ ከወጣ ጀምሮ እየተጠራ ያለው ያዕቆብ በሚለው ነው። ያዕቆብ እያለ ሲጠራ መጣና አሁን ከዚህ ላይ በ35ኛው ምዕራፍ ቁጥር 11ኛው ላይ ስናነብ ለየት ያለ ነገር የምናገኘው ከዛሬ ጀምሮ ያዕቆብ አትባልም አለ። ያዕቆብ የሚባለውን ስም ሻረና ማን አለው? እስራኤል አለው። ያዕቆብ ማለት በእናቱ ማኅፀን ወንድሙን እግር ይጎትት ስለነበረ መሰናክል፣ እንቅፋት ማለት ነው። እዚህ ላይ ምን አለው? ከዚህ በኋላ ግን ያዕቆብ መሰናክል በሚል ስያሜ አትጠራም። ይሰመይ ስምከ እስራኤል፣ እስራኤል ተብሏል አለው። እስራኤል እዚህ ላይ ሲተረጎም በተለይ በብሉይ ኪዳን ሊቃውንት እስራኤል አንደኛ እግዚአብሔርን የሚያይ እግዚአብሔር የሚያየው ሕዝብ ማለት ነው። እስራኤል አንደኛ አንድም እያለ ሲተረጎም በሁለተኛ ደረጃ አወራረድ አተረጓጎም ሁለተኛው እስራኤል ማለት ከሃሊ ከመ አምላኩ፣ እንደ እግዚአብሔር እንደ አምላኩ ሁሉን ቻይ፣ መከራን ሁሉ ታጋሽ ተሸካሚ የሚል ትርጓሜ ይሰጠዋል። በሶስተኛ ደረጃ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ የሚለው ትርጉም ይሰጣል። በአራተኛ ደረጃ ወደ ግዕዙ ቋንቋ ወደኛ ስናመጣው እስራ ማለት 20 ማለት ነው። ኤል ማለት እግዚአብሔር ማለት ነው፣ አምላክ ማለት ነው። እስራኤል ማለት 20 ዓለማትን ፈጥሮ የሚገዛ አምላክ የሚለውን ትርጓሜ ሊቃውንት አባቶቻችን ይሰጡታል። ስለዚህ ያዕቆብ የሚለው ቀርቶ እስራኤል እያለ ከዚህ በኋላ መጽሐፍ ቅዱስም እስራኤል እያለ ነው የሚቀጥለው። ያዕቆብ ይቆማል ማለት ነው። ወይቤሎ አነ ውእቱ አምላክከ ብዛኅ ወተባዛኅ ወይኩን እምኔከ አሕዛብ ወበሐውርተ ሕዝበ ወበሐውርተ፣ ሕዝብንም በሐውርትንም በየዓለሙ ሁሉ ብዛ ተባዛ ምድርን ሙላ ብሎ እግዚአብሔርን ባረከው የምንለው ይህን ነው። ምድርንም ለያዕቆብ ለአብርሃምና ለይስሐቅ የሰጠዋትን የማልኩላትንም ምድር አንተ ትወርሳታለህ፣ ትውልድህም ነገድህም ሁሉ በዚያው ላይ እንደ በለስ እንደ ዋርካ ዛፍ እየሰፋ ይኖራል ብሎ እግዚአብሔር ቃል መግባቱን በዝርዝር ይነግረናል። ከዚህ ጋር ተያይዞ እዚያው አያይዞ የሚነግረን በእንተ ሞተ ራሔል ይላል። ራሔል መሞቷን ደግሞ ይነግረናል። ወግዕዘ እምነ ቤቴል ወተከለ ማኅደረ ኀበ ማኅፈድ ዘጋዲር፣ ጋዲር በሚባል አደባባይ ወይም ቦታ አካባቢ በዚያ ቤት መስራትን ነው። ወእምዝ ሶበ ቀርበ ለምድረ ኤፍራታ፣ ለኤፍራታ ምድር በቀረበ ጊዜ ለበጺሐ ኤፍራታ ይላል። ኤፍራታ ለመድረስ በደረሰ ጊዜ ወለደት ራሔል ወዐጸበት ውስተ ወሊድ፣ ራሔል ወለደች፣ ተጨነቀችም፣ ወልዳ በዚያው ነበረችም። በጭንቀትም በኖረችበት ጊዜ ወእምዝ እንዘ ሀለወት ውስተ ማሕምም፣ በጭንቀት በወሊድ ባለችበት ጊዜ የምትወልደውም ሴት እንዲህ ብላ ጠየቀቻት፣ አይዞሽ፣ አትፍሪ፣ አትጨነቂ፣ እግዚአብሔር ይሁንሽ ብላ ነገረቻት። ወእምዝ እንዘ አልጸቀት ትፃእ ነፍሳ እስመ ቦቱ፣ የምትሞትበት ጊዜ በደረሰ ጊዜ ሰመየቶ ስሞ ወልዳ ጻዕርየ ወአቡሁሰ ሰመዮ ብንያም፣ እሷ ጭንቀቴ ብላ ጠራችው። አባቱም ደግሞ የመጨረሻውን የወለደችውን በጭንቀት የወለደችውን ልጅ ቢንያም ብሎ አባቱ ጠራው፣ ሰየመው። ወሞተት ራሔል፣ ራሔል ሞተች፣ ወተቀብረት ተቀበረች፣ ውስተ ፍኖት ዘኤፍራታ እንተ ይእቲ ቤተልሔም፣ ሞተችና ተቀበረች በኤፍራታ መንገድ በቤተልሔም ተብሎ በሚጠራው ቦታ። ወአቀመ ያዕቆብ ሐውልተ ላዕለ መቃብራ ወይእቲ ተሰምየት ሐውልተ መቃብር ራሔል። እስካሁን ድረስ የእስራኤል የራሄል መቃብር መታሰቢያ ተብላ እስካሁን ትጠራለች ቤተልሔም። ወእምዝ እንዘ ሀሎ እስራኤል ውስተ ምድር፣ እስራኤል በዚያ በነበረበት ሰዓት ያዕቆብ ማለታችን ነው። ሖረ ሮቤል የመጀመሪያ ልጁ ወሰከበ ምስለ አዕቅብተ አቡሁ፣ አባቱ አገልጋይ ሰራተኛ ጋር አብሮ ተኛ። ያዕቆብ ምስለ ባላ ወሰምዐ እስራኤል፣ እስራኤል በሰማ ጊዜ ወኮነ እኩየ በቅድሜሁ፣ በሱ ዘንድ ክፉ ሆነ ይላል። ይህንን በዝርዝር ይነግረናል። በእንተ ደቂቀ ያዕቆብ፣ ከዚህ በኋላ ስለ ያዕቆብ ልጆች ደግሞ ይነግረናል። የያዕቆብ ልጆች እነማን ናቸው? 12፣ 12ቱ ደቂቀ ያዕቆብ ወይም እነኛ ነገደ እስራኤል የምንላቸው 12ቱ። ያ ማለት ከሮቤል ጀምሮ እስከ ቢንያም ያሉት 12ቱ ወንዶቹ ሴቷን ሳይቆጥር ማለት ነው። እነኚህን በዝርዝር ማን ማን እንደወለደ አስቀድሞ የገለጻቸውን አሁንም እነማን ከማን እንደተወለዱ በዝርዝር የሚነግር የመጽሐፍ ቅዱስ ክፍል ማለት ነው። ወበእንተ ሞተ ይስሐቅ፣ ከዚያ ቀጥሎ ራሔል እንደሞተች ይስሐቅ መሞቱን ይነግረናል። ወኮነ በመዋዕሊሁ ለይስሐቅ 180 ዓመተ፣ 180 ዓመት በሆነው ጊዜ ረሲዖ አርጅቶ ሞተ። እርሱም አርጅቶ በዚያው ሞተ፣ ተቀበረ ይላል። በዚህ ምዕራፍ ላይ አንደኛ ያዕቆብ መባረኩን፣ ቡራኬው ምንድነው ከተባለ እስካሁን ድረስ መሰናክል ተብሏል። ከዚህ በኋላ እስራኤል ትባላለህ መባሉ፣ ከዚያ በኋላ 12ቱ ነገደ እስራኤል በዝርዝር መናገሩ፣ እንደገና ራሄል ሙታ በዚያው ቢንያምን ከወለደች በኋላ ራሄል መሞቷና ራሄል መቀበሯን፣ የተቀበረችው በምድረ ኤፍራታ ሳይሆን በቤተልሔም እንደሆነች፣ ከቤተልሔም እሷን ከቀበሩ በኋላ እንደገና እዚያው አያይዞ ደግሞ ይስሐቅም ደግሞ በ180 ዓመቱ ደግሞ ይስሐቅ መሞቱንና መቀበሩን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።